Maaliif wanti irra goote?
Maal ta'e?
ጤና ይስጥልኝ የአዲስ አበባ ተከታታዮች፣ በቅርቡ ወደ አንበሳ ግቢ አቅንተን ነበረ። የተወሰነ ምስል ይዘን መተናል። ይኸው እንደምታዩት እና አጫጭር ማብራሪያ በመሀል በመሀሉ ለመስጠት እንሞክራለን፣ ምን ምን እንደሆነ። So ተከታተሉን አብራችሁ። አስጎብኛችን እንደነገሩን ከሆነ አንበሳ እንግዲህ እንደዚህ ነው የሚተኛው። ያው እንደምታዩት ትንሽ ግራ ያጋባል። Normally ሰው ነው ብዙ ጊዜ በጀርባ የሚተኛው፣ አንበሳም ግን እንደዚህ እንደሚተኛ አጫውተውናል። አስጎብኛችን እንደገለጹልን ከሆነ በአሁኑ ወቅት አንበሳ ግቢ 10 የሚሆኑ አንበሶች እንዳሉ ነግረውናል። በአንበሳ ግቢ ከሚኖሩት እንስሳቶች መሀል ይቺ እንደምታዩት አጋዛነት አንድ አጋዘን እንደምትኖር አስጎብኛችን ነግረውናል። እቺ አጋዘን እንግዲህ በቅርቡ የመጣች እንደሆነ ነው የነገሩን። ምሳው ተሰጥቶት ነው በአጋጣሚ የደረስነው። እንግዲህ ያ ብዙ ጊዜ አይናፋር የሆኑ አላቅም። ያስተዋልኩት ነገር ምንድን ነው፣ ሲበሉ ወደ ጥግ ይዘው ሄደው ማለት ፊታቸውን ወደ ግድግዳው አዙረው ነው የሚበሉት። ሌላ በአንበሳ ግቢ ያገኘነው እንስሳ ጭላዳ ባቡን ነው። ይሄ እንግዲህ በኢትዮጵያ ብርቅዬ የሚባሉ እንስሳ ነው። በጣም የሚያስገርም እንስሳ ነው።
እነሱ ተከልክለዋል ወደ ውስጥ መግባት።
እንዴ!
ሴት ናት እንዴ?
አንበሳ እውነት። እኒህ የምታዩቸው አባት እንግዲህ አንበሳውን የሚመግቡት የሚጠብቁት ናቸው። ከ35 ዓመት በላይ ሰርቼ ጡረታ አውጥቼ ነበር፣ ነገር ግን እንደገና መልሰውኛል ብለውኛል። ለቃለ መጠይቅ ጠይቀናቸው ነበር፣ ግን ፈቃደኛ ሆኖ አልተገኙም። ስለዚህ ያው አንዳንድ ነገሮች እንዲሁ ዝም ብለው በቃል ነግረውናል ማለት ነው። አንበሶቹ እንግዲህ በአንድ ቤት ውስጥ ስለተያያዙ አጥንታቸው የተወሰነ እንደምታዩት እዚህ እግራቸው ጋር ትንሽ ሸፈፍ ብሏል። ያም ያው ብዙ መሄድ ስለማይችሉ ብዙ ስለማይሄዱ ይመስል ነው ብሎ አንድ ሰው እዛ አጫውቶናል።
ሌላ ያየነው እንስሳ እንግዲህ ኤሊ ናት። ኤሊ በአንበሳ ግቢ ውስጥ ትገኛለች። ወደ ሶስት አካባቢ ኤሊዎች አይተናል። እና ያው እዚህ እንደምታዩት ከአንበሳው ግቢ ፊት ለፊት ሳር አለ። እዛ ላይ ነው የሚኖሩት። ያው ብዙ ጊዜ ያው ዙሪያው circle ነው ይሄ፣ እሱ circle ኡ ነው የሚዞሩት። ሰው መግባት አይችልም እዚህ circle ውስጥ። ያው ይሄ ያው የ safety ጉዳይ ነው እንደሚታወቀው ማለት ነው። በአንበሳ ግቢ ቱሪስቶች አሉ። ከተለያዩ ሀገሮች የመጡ ሰዎች አይተናል። በጣም ብዙ ሰው በአንድ ያየነው 25 30 ሰው አካባቢ ነው። ካለው ቦታ አንጻር ይመስለኛል እንደኔ ግምት በጣም አናሳ ነው። ስለዚህ awareness ኡን በደንብ ብናስፋፋው ለሀገራችን ጠቃሚ ነው ብለን እናስባለን።
አባ ጎዳ በይ፣ ምን እያረክ ነው በይ።
አየው ከምር አየው።
ና ና ና ና ና። ና ና ና ና ና። ና ና ና። ና ና ና። እንካ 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 እንካ።
ሌላ ያየሁት እንስሳ እንግዲህ ጦጣ ነው። Usually ያው common ነው በየቦታው። አንድ ጦጣ አለ በአንበሳ ግቢ። ያው እንደምታዩት ከምስሉ ላይ ያለው ጦጣ ማለት ነው። እንግዲህ በአንበሳ ግቢ የተለያዩ እንስሳቶች አይተናል። ያው ወደ 10 አንበሳ አለ፣ አንድ ጦጣ፣ አንድ አጋዘን፣ ጭላዳ ሁለት አሉ፣ ኤሊ ወደ ሶስት አካባቢ አሉ እና አዕዋፋቶች አሉ። እዚህ ምስሉ ላይ እንደምታዩት የተለያዩ አዕዋፋት በቅርቡ እናስገባለን ብለዋል። አዳዲስ construction ኖችም እየተሰሩ ነው። አይስክሬም አለ፣ እንዲሁም የተለያዩ ቡናና ሻይ የምትጠጡበትም ካፌ አለ። ስለዚህ አጋጣሚውን ካገኛችሁ ብትጎበኙት በጣም ደስ የሚል ቦታ ነው። እናመሰግናለን ስለተከታተላችሁን። በሌላ ፕሮግራም እስከምንገናኝ ቻው።